ሰላም ጤና ይስጥልኝ። እንደምን አላችሁ? ሀብታም ጌታሁን እባላለሁ። ለመጀመሪያ ጊዜ እንደዚህ በዩቲዩብ ስመጣ፣ ከዚህ በፊት በቪዲዮ መጥቼ አላቅም። ያው በመዝሙር ቢሆንም እንደዚህ በፊት ለፊት መጥቼ አላቅም። እንዴት አላችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደ እግዚአብሔር መልካም ፍቃድ የተለያዩ ጽሁፎችን መንፈሳዊ እንዲሁም የተለያዩ ገጠመኞችንም ይዤ እመጣለሁ ብዬ አስባለሁ። እንደ እግዚአብሔር መልካም ፍቃድ እናንተም እየተከታተላችሁ አስተያየታችሁን በ comment እንድታስቀምጡልኝ ስል በትህትና ጠይቃለሁ። ለካሜራ ጥራት እንግዲህ ይቅርታ ጠይቃለሁ። ያው በስልኬ ነው የምቀርጸው ማለት ነው። የተለያዩ መንፈሳዊ ምንባቦችንም እንደዚሁ ካነበብኩት በሚል ርዕስ ይዤላችሁ እመጣለሁ፣ ከነምንጩ ማለት ነው። ያው በአውዲዮ መልኩ ነው እሱን ይዤ የምመጣው። እንደዚህ በፊት ለፊትም የምመጣበት ጊዜም ሊኖር ይችላል፣ እንደ እግዚአብሔር መልካም ፍቃድ ማለት ነው። በመጀመሪያ ይሄ እንትኑ የተከፈተው ዩቲዩብ ብቻ ነው። የዩቲዩብ YouTuber አይደለም፣ የዩቲዩብ ቻናል ነው። ሁላችሁም እየገባችሁ subscribe አድርጉኝ። እንግዲህ ካደግን የሚባለውንም እናየዋለን፣ YouTuber የሚባለውንም እናየዋለን። ካደግን ማለት ነው ከእግዚአብሔር ጋር። መቼም ሰው አላድግም አይልም። እግዚአብሔርን ይዞ የማይሆን ነገር ስለሌለ እንደ እርሱ ፍቃድ ከቻልን የምናቀርበው በሰዎች ዘንድ ተወዳጅነት ካለው ተቀባይነት ካለው ይሆናል። ያም የሚሆነው ደግሞ እግዚአብሔር ሲረዳ ነውና እግዚአብሔር ሁላችንንም ይርዳን እላለሁ። ሁላችንም መልካም የሆኑ ነገሮችን ለሌላ ሰው ከማስተላለፍ ችላ ባንል በጣም ጥሩ ነው። በእውነት እኔ በጣም የምታዘበው ነገር ምንድን ነው፣ በጣም ጥሩ ጥሩ የሚያስተላልፉ መምህራኖች እና ሌላ ነገር የሚያስተላልፉ ቻናላቸው በጣም ልዩነት አለው። በተለይ የኛ መንፈሳውያን የሚያስተላልፉ መምህራኖች ያላቸው የሰው ተከታታይ በጣም አነስተኛ ነው፣ በጣም። ነገር ግን ሌላ የማይረባ ነገር የተላከ ካለ ግን እስከ 7000 እስከ 8000 like ይሰጣቸዋል። እና እባካችሁ በእውነት መንፈሳዊ ነገር ለሚያስተላልፉት መምህራኖቻችን የኛ ትብብር የኛ መከታተል ጥሩ ነው እና ሁላችንም እየተከታተልን እናበረታታቸው መምህሮቻችንንም ማለት ነው። ይሄ ደግሞ ምንም ችግር የለውም እኮ፣ ምንም የሚያስከፍል ነገር የለውም። ውጣ ውረድ የሚል መልካምነት ለራስ ነው እንል የለ። ስለዚህ መልካምነት ከዚህ ይጀምራል እና ሁላችሁም መንፈሳውያን የሆኑ መምህራኖቻችንን መልካም ነገር የሚያቀርቡት ወገኖቻችንን subscribe ከማድረግ ወደኋላ አንበል፣ ሁላችንም እንተባበር ነው የምለው። ይሄ ደግሞ የሚከፍለው ደግሞ እኛ አይደለንም፣ የራሱ የ app ኡ ባለቤት ስለሆነ የሚከፍለው። ስለዚህ ይሄ በዚህ ነገር ደግሞ የኛ ወደኋላ ማለት ጥሩ ስለማይሆን ሁላችንም መምህሮቻችንን እና አበረታታቸው ላለው። ከዛ በመቀጠል አንድ ሰሞኑን የታዘብኩት ነገር አለ። በጣም እኔም በዛው በራሱ ቻናሉ ተናግሬያለሁ፣ ግን እስኪ በዚህም የተወሰነ ነገር ልበል ብዬ ነው። ምንድን ነው፣ ቲክቶክ የሚል app አለና ቆይቷል ከተከፈተ። እኔ በቅርብ ነው የተቀላቀልኩት ወደዛ ማለት ነው፣ ማለት download ያደረኩት እና በጣም ያሳዝናል። የኛ የክርስትና እምነት ተከታይ የሆኑ እህቶቻችን ከሌላ እምነት ጋር ክርክር የገጠማችሁ እህቶች አላችሁና እባካችሁ እኔ በዛው በራሱ በ app ኡም ተናግሬያለሁ፣ ግን ደግሞ በእውነት በጣም ነውር እና የሚያሳፍር ነው፣ ክርክርና ሙግት ነው የያዛችሁትና እባካችሁ ከዛ ነገር ተመለሱ። ያ ክርክር ምንም ዋጋ የለውም። መከራከር ከቻላችሁ ሰፊ ሚዲያ ይዛችሁ ተነጋገሩ፣ ተወያዩ። ነገር ግን በ15 ሰከንድ እና በ60 ሰከንድ መልስ ተመላልሰን እንዘልቀዋለን ብላችሁ አጉል ሃይማኖታችንን አታስደፍሩ። ምክንያቱም የሌላዎቹ እምነት የምታዩቸው በ comment በጣም ብዙ ስድብ አለ፣ ምን አለ፣ በጣም ብዙ ነገር አለ። ለሚነገረው ሁሉ መልስ አይሰጥም። ስለዚህ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ ታጣለች ማለት ዘበት ነው። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ አላት። ግን አለመመለስ አለማወቅ አይደለም። አንድ ሰው ተከራክሮ ወይም ጥያቄ ጠይቆ ያ ጥያቄ ሲመለስለት ወይ ሊያምን ነው አሊያም ደግሞ ለጠቅላላ እውቀት ሊያውቅ ነው።
ነገር ግን እነዚህኞቹ የኛ በተለይ በእስልምና እምነት ተከታይ ያሉ ወገኖች ጥያቄ ሲጠይቁ ለመረዳት ወይም ለማመን አይደለም፣ በቃ ለመከራከር ነው። የግድ እነሱ የሚፈልጉትን ነገር መልስ እንዲመለስላቸው ነው የሚፈልጉት። አሁን ለምሳሌ ክብር ምስጋና ይገባውና ኢየሱስ ክርስቶስ በእነሱ የሚሉት አላቸው ማለት አልፈልግም። እነሱ የሚፈልጉት ያንን ነገር አዎ ብለን እንድንላቸው ነው የሚፈልጉት። እኛ ደግሞ አንልም። ለምን? እውነትን እውነት ሐሰትን ሐሰት በሉ ስለሚል ወንጌላችን። ስለዚህ እንደዚህ አይነት ክርክር ባንገጥም መልካም። ደግሞ ሌላው ምንድነው አሁን ይመስለኛል አብዛኞቻችን እልክም የተጋባን ይመስለኛል። እነሱ ያንን ካሉ እኛም ይሄን ማለት አለብን የምንል ያለንና እንዲሁም ደግሞ ከእውቀት ማነስ የምንናገር ልጆች አለን። አሁን ለምሳሌ እነሱ ክብር ምስጋና ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እኛ እናከብረዋለን እንጂ አናመልከውም። እነሱ ግን እንደምናመልክ አድርገው ወይም ለሱ የአምልኮት ስግደት እንደምንሰግድ አድርገው የሚያስቡ አሉ። እኛ ግን እንደዛ አይደለም። እኛ እናውቃለን ለማን እንደምንሰግድ፣ ማንን እንደምናመልክ እናውቃለን። እኛ የምናመልከው ሰማይና ምድርን የፈጠረ አንድ እግዚአብሔርን ብቻ ነው። ለቅዱሳን የምንሰግደው፣ ለመስቀል የምንሰግደው፣ ለስዕል የምንሰግደው የአክብሮትና የጸጋ እንጂ የአምልኮት አይደለም። የአምልኮት የምንሰግደው እኛ ለአንድ ለእግዚአብሔር ብቻ ነው። ሰማይን ምድርን ለፈጠረ ለንጉስ ብቻ ነው የምንሰግደው። ስለዚህ እኛ ይህን እንደዚህ ብለን ስንል አሁን አብዛኞቻችን ባልልም ከእውቀት ያነስን፣ እኔን የምትመስሉ ከእውቀት ያነስን የእስልምና እምነት ተከታይ የሆኑት ሳውዲ አረቢያ መካን እዛ ሄደው ሲሳለሙ እናንተ የጥቁር ድንጋይ አምላኪ፣ እናንተ እንደዚህ እያለን የምንናገራለን። ግን ያንን ነገር መናገራችን እውነትን እየተናገረን አይደለም። እውነት ለመናገር እነሱ ያንን አያመልኩም። እኛ ኢየሩሳሌምን እንደምንሳለመው ሁሉ እነሱ ደግሞ ያንን ሂደው ይሳለሙታል። አላህ ጥሩ ቦታ ነው ብለው ስለሚያምኑ እንጂ አምነውበት ወይም አምላክ ነው ብለው አይደለም። እውነትን መናገር አርነት ነው። እውነትን መናገር ለራስ ነው። ስለዚህ ያልሆነን ነገር በደራና በልክ እንደዚህ ብሎ መናገር ይሄ ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይጠበቅም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እውነትን እውነት ሐሰትን ሐሰት በሉ ነው ያለው። ስለዚህ እኛ እውነትን መናገር እንጂ እነሱ እንደዛ ስላሉ እኛ ይሄን ማለት አለብን ብለን የግድ እልክ ውስጥ መጋባት የለብንም። ስለዚህ እነሱ ያንን አያመልኩም። እኛ ኢየሩሳሌምን እንደማናመልክ ሁሉ እነሱ ደግሞ ያንን ቅዱስ ቦታ ብለው ነው የሚያምኑት። ኢየሩሳሌምን እኛ ቅዱስ ነው የምንለው። ለምን? ክርስቶስ ስለተሰቀለበት፣ ክርስቶስ ስለተወለደበት ቅዱስ ቦታ ነው የምንለው። እነሱም ያንን በራሳቸው እምነት ቅዱስ ቦታ ነው ብለው ነው የሚያምኑት እንጂ አያመልኩም። ስለዚህ እነሱ እኛን እንጨት ታመልካላችሁ ካላችሁን እናንተ ደግሞ ጥቁር ድንጋይን ታመልካላችሁ ብሎ እልክ ውስጥ መጋባት የለብንም። ስለዚህ እኛ በእኛ በኩል ያለው እውነት ምን እኛ ለስዕል ስዕልን አናመልክም፣ መስቀልን አናመልክም። ነገር ግን ኢየሱስ ክርስቶስ ደሙን ስላፈሰሰበት መስቀልን እናከብረዋለን። የጸጋ ስግደት እንሰግድለታለን። ስዕልን እናከብራችኋለን። የጸጋ ስግደት እንሰግድላችኋለን። ለምን? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የቅዱሳን ስዕል ማክበር እንዳለብን የተነገረን ከራሱ መጽሐፍ ቅዱስ ነው። ስለዚህ ይህንን በማድረጋችን እኛ አልተሳሳትንም። ተሳስታችኋል ካላችሁን ለእናንተ እንጂ ስህተቱ ለእኛ አይደለም። ስለዚህ እንደዚህ ብለን መመለስ ይገባናል እንጂ እናንተ እንደዚህ ካላችሁ እናንተ እንዲህ ናችሁ እያለን የባስ ንትርክ ውስጥ ባንገባ ጥሩ ነው። ይሄ የኢትዮጵያዊነት ባህላችንም አይደለም። ሲጀመር አሁን ከቴክኖሎጂው ከመስፋፋቱ የተነሳ የሌለ ባህሪ እየመጣ ነው ያለው። ከክርስቲያን ጋር አብሬ አልበላም፣ ከእንዲህ ጋር አብሬ አላደርግም። በጣም የሌለ እኔ ያደግኩት እኔ የወልዲያ ልጅ ነኝ። ወልዲያ ገጠር ውስጥ ነው፣ ጉባርጃ የሚባል ቦታ ነው ተወልጄ ያደግኩት። ከእስላም ከክርስቲያን ጋር አብሬ ነው የኖርኩት። የሚለየን ስጋ ብቻ እንጂ ሌላ ነገር ምንም የምንለያይበት ነገር የለም። ስለዚህ ያ ጥሩና ውብ የነበረውን ባህላችንን ባናደፈርሰው ባናሻክረው በጣም ጥሩ ነው። በተለይ ደግሞ አሁን እንኳን አደረሳችሁ ማለት አንፈልግም እኛ ስለማናምንበት ነው አይነት ነገርም አለ። እሱን እንደፈለጋችሁ። እኛ ግን አያቶቻችን፣ እናቶቻችን፣ አባቶቻችን አብረው ቡና እየጠጡ እንኳን አደረሳችሁ እንኳን አብሮ አደረሰን። ድግስ ሲደገስ ለእስላሙ ለብቻው ታርዶ ነው። ሙስሊሙ የሚደግስ ከሆነ ለክርስቲያኑ አርዶ ነው። ክርስቲያኑ የሚደግስ ከሆነ ለሙስሊሙ አርዶ ነው። እኛ ያደግንበት ባህላችን ይሄ ነው። ይህንን ባህላችንን መቀየር አንፈልግም። እኛ ስላመንበት ስላላመንበት አይደለም፣ ግን ኢትዮጵያዊ ባህላችን አለ። ኢትዮጵያ እምነታችን ራሱን የቻለ ነው። ባህላችን ደግሞ አብሮ መኖራችን፣ ማህበራዊ ኑሮ አንድ ያደርገናል። ስለዚህ ይህንን ነገር ገና ወቅን ምናልን ብለን የነበረውን የኢትዮጵያ ማንነት ባናደፈርስ ጥሩ ነው። አላችሁን አላላችሁን ለእኛ ምንም አይደለም። እኛ ግን መጽሐፋችን ምን ይላል? ቢቻላችሁስ ከሁሉ ጋር በሰላም ኑሩ ይለናል። ስለዚህ እኛ መጽሐፋችን የሚያዘንን ነው የምንለው። ምናልባት የእናንተ ክርስቲያኖችን እንደዚህ አትበሉ የሚላችሁ ከሆነ አናስገድዳችሁም። በዚህ የኢትዮጵያ አንድነታችን አብሮ የኖረው ጉርብትነታችን አይቀርም። መጽሐፋችሁ የሚላችሁ ከሆነ እንግዲህ እናንተ ታውቃላችሁ። እኛ ግን መጽሐፋችን ምንድን ነው የሚለው? የሚቻላችሁ ከሆነ ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው የሚለው። ስለዚህ ከሃይማኖት ውጭ ባሉት ነገሮች ኢትዮጵያውያን አንድ ነን። ሃይማኖት ራሱን የቻለ ራሱን የቻለ ራሱን የቻለ ነው። ማህበራዊ ኑሮ ደግሞ ራሱን የቻለ ነው። ስለዚህ እኛን አንድ የሚያደርገን ማህበራዊ ኑሮ ነው። በሃይማኖት ከሆነ ግን ሁላችንም የየራሳችን ድርሻ አለ። ሃይማኖት የምንሰብክበት ቦታ አለ፣ ስለ ሃይማኖት የምናወራበት ቦታ አለ እንጂ ሃይማኖትንም ብለን ብለን ሌላ ኢትዮጵያዊ ማንነታችንን ማፍረስ፣ ኢትዮጵያዊ ማንነታችንን የሚያደፈርስ ነገር ባናረግ ጥሩ ነው እላለሁ። በተለይ የኛ ክርስቲያኖች እባካችሁ ካፋችሁ የሚወጣውን ቃል አስቡት። ንግግራችሁ በጨው የተቀመመ ይሁን ነው የሚለው መጽሐፋችን። ስለዚህ በጣም ከስሜት ስሜታዊነት ከመሆን የተነሳ የምንሳደባለን። በቃ በጣም እኔ እንጃ፣ እመቤታችን ስለተሰደበች፣ መስቀሉ ስለተደፈረ፣ ምን ስለተባለ ስሜታዊ ሆነን የምንናገር ሰዎች አለን። በእውነት በጣም ነውር ነው። ምክንያቱም እኛ የመሳደቡ አቅም የለንም። እግዚአብሔር አምላክ ኢየሱስ ክርስቶስ እኮ አስተምሮናል። በመስቀል ላይ ተሰቅሎ እኮ እግዚአብሔር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው እኮ ለእኛ አብነት ሊሆን እኮ ነው። ራሱ ተሰቅሎ ራሱ እኮ ነው ይቅር እያላቸው የነበረው። ግን እንደ ሰው ሰውኛ እኛ እንድንረዳው ስንል በመስቀል ላይ ሆኖ ይቅር በላቸው አለ። ለምን እኛ የሆነ ችግር ሲፈጠር ጌታ ሆይ እባክህ ይቅር በላቸው ብለን እንድንጸልይ ነው። ኢየሱስ ክርስቶስ ለእኛ አንደኛው ወደዚህ ዓለም የመምጣቱ ዋናውና ዋናው አንደኛው ምክንያት አብነት ለመሆን ነው። እኛ ለእኛ አብነት ሊሆን ነው። እንደዚህ መከራ ሲደርስባችሁ፣ ጭንቅ ሲደርስባችሁ መበቀልን ሳይሆን ጌታ ሆይ ልብ ስጣችሁ ብለን እንድንጸልይ ነው። አቤቱ ወደ ፈተና አታግባን እያለን አባቶችን ብለን የምንጸልየው እኮ ለዚህ ነው። ይቅር በላቸው እኛ የሚበድሉን ይቅር እንደምንል አቤቱ ይቅር በለን የምንለው ለምንድን ነው? ስለዚህ እባካችሁ ካፋችን የሚወጣውን ቃል እንየው። በእውነት እኔ በጣም comment አነባለሁ። ፌስቡክም ማንኛውም ብቻ መንፈሳዊ ነገር በተለቀቀ ሁሉ comment አነባለሁ። መንፈሳዊ ብቻም ሳይሆን ሌላ ማህበራዊ ኑሮ የተለያዩ ነገሮች ሲፖሰቱ እኔ comment አነባለሁ። ግን በዛ comment ውስጥ በጣም የስድብ መዓት ነው ያለው። በተለይ ደግሞ እኛ ክርስቲያኖች መስቀል ያለን፣ መስቀላችንን ከአንገታችን ያደረግን፣ የምንናገረው ንግግር፣ የምንሳደበው ስድብ በስመ አብ በጣም ነው የሚዘገንነው። ስለዚህ እባካችሁ እህቶቼ ከዚህ ከስድብ መንፈስ እንውጣ። መሳደብ የሰይጣን ነው በእውነት። እና እባካችሁ ይህንን ስድብ የሚባልን ነገር ከራሳችን እናስወግድ፣ ባንሰዳደብ በቃ መልካም ነገር እንዴ ምንድን ነው? ብርሃናችሁ በሰው ፊት ይብራ ነው እኮ የሚለው አይደል እንዴ? የእኛን ንግግራችንን አይተው መልካምነታችንን አይተው እንዲከተሉን የእኛ መልካምነት በሰዎች ላይ መታየት አለበት። የእኛ ብርሃናችን ምንድን ነው? ብርሃን ምንድን ነው? ብርሃን እኮ መልካምን ነገር ማድረግ ነው። መልካምን መናገር ነው። መልካምን መስራት ነው። ለመልካም ነገር መትጋት ነው። ከዛ ውጭ እኛ ስለተሳደብን የሌላው እምነት እንዴት ነው ወደኛ የሚመጣው? ሰውን ወደ እኛ ማምጣት የምንችለው እኮ የኛ ጥሩ ስብዕና ሲኖረን ነው። እኛ እየተሳደብን፣ እኛ ክፉ ነገር እያደረግን፣ ያልሆነ በክርስትና ውስጥ መደረግ የማይገባቸውን ነገሮች እያደረግን እንዴት ነው የሌላው እምነት ወደኛ የሚመጣው? እንዴት ነው የሌላውን እምነት በፍቅር ወደኛ የምንስበው? እና በጣም ይቅርታ record ኡ በዛ። ለመጀመሪያ ቀን ለመተዋወቅ ነበር የመጣሁት። እንግዲህ ሳላስበው ይህንን ተናግሬያለሁ። ብቻ በንግግሬ የሚያስቀይም ካለ በጣም ይቅርታ አድርጉልኝ። ከወደዳችሁት comment፣ ሀሳብም ካለ አስተያየትም ካለ ስጡኝ። Subscribe ማድረጋችሁን እንዳትረሱ። ቀዩን ነው አይደለ? ብቻ እንግዲህ subscribe የሚደረገው ምናምን አድርጉን፣ አበረታቱን እላለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ። በንግግሬ ስህተት ካለው እንደ ታናሽነት እህታችሁ አይታችሁ ይቅርታ አድርጉልኝ። ሰላም ሁኑ።